ኢማም ቡኻሪ ማናቸው? ኢማሙ ቡኻሪ የተወለዱት በ13 ሸዋል 194 ዓመተ ሂጅራ ነበር። በቡኻራ ወረዳ በሆራሳን ግዛት ምዕራብ ቱርኪስታን። ሙሉ ስማቸው ሙሐመድ ኢብን ኢስማኤል ኢብን አል ሙጊራ አልቡኻሪ ነው። አባታቸው የሞተው ገና ልጅ ሳሉ ነው። በእናታቸው ቅርብ ክትትል ነበር ያደጉት። የሐዲስ ትምህርታቸውን የጀመሩት በ10 ዓመታቸው ነው። ከእናታቸውና ከታላቅ ወንድማቸው ጋር በመሆን ወደ መካ በ16 ዓመታቸው ተጓዙ። ኢማም ቡኻሪ መካና ዑለማዎቿን እጅግ በጣም በመውደዳቸው እናታቸውንና ወንድማቸውን በመሰናበት በቅድስቷ ከተማ ለ2 ዓመታት ተቀመጡ። ከዚያም ወደ መዲና በመሄድ ለ4 ዓመታት ሐዲስ በመቅሰም ኖሩ። ከዚያም ወደ በስራ፣ ኩፍ፣ ባግዳድ፣ ግብፅና ሶሪያ በመዛወር ከተለያዩ ምሁራን ጋር ለመማርና ለመተዋወቅ በቅተዋል። ባግዳድ ለበርካታ ጊዜ ጎብኝተዋል። ከእውቅ ምሁራን መካከል ኢማም አህመድ ኢብን ሐንበልን አግኝተዋል። ኢማም ቡኻሪ እጅግ በጣም ታማኝና ቅን ሰው የነበሩ በመሆናቸው ልዑላኖችን፣ መሳፍንቶችንና ንጉሶችን ላለመገናኘትና ላለመወዳጀት ብርቱ ጥረት ያደርጉ ነበር። እነርሱን ለማስደሰት ሲሉ አንዳች ነገር መናገር የሚሹ አልነበሩም። ኢማም ቡኻሪ ሐዲስ ለመሰብሰብ ያደረጉትን ብርቱ ጥረት በተመለከተ በርካታ ገጠመኞች ተወስተዋል። ከታላቁ ነቢዩ ሰለላሁ ዐለይሂ ወሰለም አንደበት የፈለቁ ትምህርቶችን በማሰባሰብ ያልረገጡት ቦታ፣ ያላወያዩት ዓሊም እጅግ ጥቂት ነበር። ታላቁ ኢማም ቡኻሪ በሰው ልጅ ታሪክ ውስጥ አቻ የማይገኝለት የማስታወስ ችሎታ የነበራቸው ሊቅ መሆናቸውን በተግባር ያስመሰከሩ የኢስላም ባለውለታ ዓሊም ናቸው። 300,000 ሐዲስ ሰብስበዋል። ከዚህ ውስጥ 200,000 ያህሉን በአእምሮአቸው ሸምድደዋል። ኢማም ቡኻሪ የተወለዱበት ዘመን የሐዲስ ትምህርትን በማዛነፍ ፍትሕ የሚጎድላቸውን መሪዎች ለማስደሰት ወይም የኢስላምን ዲን ለማክሸብና ለማጭበርበር ከፍተኛ ጥረት የተደረገበት ነበር። የኢስላም ምሁራን የኢማም ቡኻሪን የሐዲስ ስብስብ ቁርአን በመቀጠል እጅግ በጣም አስተማማኙ መጽሐፍ በኢማም ቡኻሪ የተጻፈው ሶሒህ አልቡኻሪ ነው በማለት ገልጸዋል። ኢማም ቡኻሪ ሶሒህ አልቡኻሪን ከማዘጋጀታቸው በፊት በሕልማቸው ያዩት ለጥረታቸው ልዩ እገዛ ማድረጉም ይነገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆመውና በእጃቸው ማራገቢያ ቢጤ ይዘው ከታላቁ ነቢይ ሰለላሁ ዐለይሂ ወሰለም ፊት ላይ ዝንብ እንዳያርፍ ይከላከላሉ። ኢማም ቡኻሪ ይህን ሕልም በዘርፍ ዕውቀት ላላቸው ሰዎች ይገልጻሉ። በነቢዩ ሰለላሁ ዐለይሂ ወሰለም ስም የሚነገሩ ግን ከሳቸው አንደበት ያልፈለቁ ጥቅሶችን የማጥፋት ሚና ገልጹላቸው። በመሆኑም ኢማም ቡኻሪ የፈጠራ ሐዲሶችን ከእውነተኛና ትክክለኛ ሐዲሶች የማበጠሩን ሥራ ተያያዙት። ምንም እንኳ ማንኛውም ታሪክ ከሚዘገብበት መስፈርት አኳያ ኢማሙ የሰበሰቧቸው ሐዲሶች ውስጥ ውድቅ የሚደረጉበት ምክንያት ባይኖርም፣ የኢማሙ ቡኻሪ የሐዲስ አሰባሰብ መስፈርት ሸርጥ ጥብቅ በሆኑ 7275 7275 የሚደርሱ ሐዲሶችን ብቻ ነው ሶሒህ ቡኻሪ እንዲካተቱ ያደረጉት። ከነኚህ ሐዲሶች መካከል የተደጋገሙትን ስንቀንስ 2230 ብቻ ሐዲሶችን እናገኛለን። እዚህ ላይ አንባቢያን ልብ እንዲልልን የምንሻው ሐዲስ የሚቆጠረው በመትን ፍሬ የቃሉ ሳይሆን በሰነዱ መሆኑን ነው። በቆጠረው በመትን ፍሬ የቃሉ ሳይሆን በሰነዱ መሆኑን ነው። ከ16 ዓመታት አድካሚ ጥረት በኋላም በነቢዩ ሰለላሁ ዐለይሂ ወሰለም ስም የሚነገሩ 300,000 ሐዲሶችን ሰበሰቡ። አልቡኻሪ ከዚያ ለጥቆም የተለያዩ መመዘኛዎችን በማስቀመጥ የሰበሰቧቸውን ሐዲሶች እውነተኛነት በጥልቀት ፈተሹ። ከሰበሰቧቸው ሐዲሶች መካከል አብዛኞቹ ከአጠራጣሪ ምንጮች የተገኙ መሆናቸውን ተረዱ። 7275 የሚሆኑት ግን 100% አስተማማኝ ሰሒህ እንደሆኑ ደመደሙ። በዚህ መደምደሚያ መሠረትም የማይሻር ክብርና ሞገስ ያስገኘላቸውን ጃሚዑል ሰሒህ፣ በብዙዎች ዘንድ በሚታወቅበት ስሙ ሰሒህ አልቡኻሪ የተሰኘ ዝነኛ የሐዲስ መጽሐፍ አጠናቀሩ።
ለዚህ ድካማቸው ከሙስሊም ዓለም ኢማም የተሰኘውን ማዕረግ አገኙ። አዎን፣ ኢማም ቡኻሪ የአላህ ፈቃድ ሆኖ ለእኛ ያበረከቱት ትልቁ ገጸ በረከት ሰሂህ አልቡኻሪ ነው። ይህ መጽሐፍ በእስልምና ሊቃውንት ዘንድ ከሐዲስ መጻሕፍት ሁሉ የመጀመሪያ ደረጃ ተሰጥቶታል። በእስልምና ደንብ ከቅዱስ ቁርአን በማስከተል ዋነኛ የሥነ መለኮትና የሸሪዓ ሕግጋት ምንጭ ተደርጎ የሚወሰደው እርሱ ነው። በኢማም ቡኻሪ የተጠናቀረው ሰሂህ አልቡኻሪ ተደናቂ የሆነበት አንደኛው ምክንያት ቡኻሪ ሐዲሶቹን ያገኙባቸውን ሰዎችና ሐዲሱ ከነቢዩ ሰለላሁ ዐለይሂ ወሰለም ሲወርድ ሲዋረድ የመጣበትን ሐረግ፣ በአረብኛ ስሙ ሰነድ፣ በተመለከተ የተሟላ መረጃ የያዘውንና የመጽሐፉ ተጓዳኝ ሆኖ የሚያገለግለውን ታሪክ አልከቢር የተሰኘ ሌላ ብርቅ መጽሐፍ ለማጠናቀር በመቻላቸው ነው። ይህ መጽሐፍ በቅድሚያ እያንዳንዱ ሰሂህ ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተነገረበትን ቦታና ጊዜ እንዲሁም ሐዲሱ ከሰሃባ ትውልድ በኋላ በተከታታይ በመጡ ትውልዶች እየተወራረሰ እስከ ቡኻሪ ዘመን የደረሰበትን የዘገባ ሐረግ ያሳያል። በማስከተል ደግሞ በእያንዳንዱ የዘገባ ሐረግ ውስጥ የተጠቀሱት ሰዎች የልደት ቦታ፣ ጎሳ፣ የእውቀት ደረጃ፣ የኢማን ሁኔታ፣ ስለ እስልምና የነበረው አመለካከት፣ የጤና ሁኔታ፣ ሰውየው በማኅበረሰቡ ዘንድ የነበረው ተተማኒነት ወዘተ በዝርዝር ተመዝግቧል። ኢማም ቡኻሪ አንድን ሐዲስ ሰሂህ በማለት የሚመዘግቡት በዘገባው ሐረግ ውስጥ የተጠቀሱት ግለሰቦች በሁሉም መለኪያዎች positive የሚል ምስክርነት ካገኙ ብቻ ነው። ይህ መጽሐፍ በቅድሚያ እያንዳንዱ ሰሂህ ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተነገረበትን ቦታና ጊዜ እንዲሁም ሐዲሱ ከሰሃባ ትውልድ በኋላ በተከታታይ በመጡ ትውልዶች እየተወራረሰ እስከ ቡኻሪ ዘመን የደረሰበትን የዘገባ ሐረግ ያሳያል። በማስከተል ደግሞ በእያንዳንዱ የዘገባ ሐረግ ውስጥ የተጠቀሱት ሰዎች የልደት ቦታ፣ ጎሳ፣ የእውቀት ደረጃ፣ የኢማን ሁኔታ፣ ስለ እስልምና የነበረው አመለካከት፣ የጤና ሁኔታ፣ ሰውየው በማኅበረሰቡ ዘንድ የነበረው ተአማኒነት በዝርዝር ተመዝግቧል። ኢማም ቡኻሪ አንድን ሐዲስ ሰሂህ በማለት የሚመዘግቡት በዘገባው ሐረግ ውስጥ የተጠቀሱት ግለሰቦች በሁሉም መለኪያዎች positive የሚል ምስክርነት ካገኙ ብቻ ነው። ለምሳሌ አንዱን ሐዲስ ያስተላለፈ ሰው ውሸት ያልታየበት፣ የማይዋሽ መሆኑ ተረጋግጦ ሳለ ሰውየው የአእምሮ ጤና እንደነበረው የሚጠቅስ መረጃ ከተገኘበት ቡኻሪ ሐዲሱን ውድቅ ያደረጉት ነበር። በሌላ በኩል ደግሞ በአንዱ የዘገባ ሐረግ ወይም ሰነድ ውስጥ የተጠቀሰው ሰው በጣም አርጅቶ የሚናገረውን መለየትና ሰገራውን መቆጣጠር ባልቻለበት ዕድሜው ሐዲሱን አውርቶት ከሆነም ሐዲሱ በቡኻሪ መመዘኛ ውድቅ ይደረግ ነበር። ሰውየው ሐዲሱን ያወራበት የተለየ የፖለቲካ ተልዕኮ ያለው መሆኑ ከታወቀም ቡኻሪ ለሐዲሱ ሰሂህ የሚለውን ደረጃ ይነፍጉታል። ለምሳሌ የፖለቲካ ስልጣን በአሊና በፋጢማ ዝርያዎች ብቻ መያዝ አለበት የሚሉት በርካታ የሺዓ ሐዲሶች በቡኻሪ መጽሐፍ ላይ ያልተመዘገቡት ሐዲሶቹ ፖለቲካዊ ግብ ባላቸው ሰዎች የተወሩ ፈጠራዎች መሆናቸው ስለታወቀ ነው። ከእንደዚህ አይነት ጉድለቶች በጠሩ ሰዎች አንደበት የተላለፉ ሐዲሶች ብቻ ናቸው በቡኻሪ መጽሐፍ ውስጥ ሰሂህ ተብለው የተመዘገቡት። ከላይ እንደገለጽኩት ሰሂህ አልቡኻሪ ከቅዱስ ቁርአን ቀጥሎ ሁለተኛው የእስልምና ሕግጋት ምንጭ ነው። ይሁን እንጂ መጽሐፉ በይዘቱ ሸሪዓዊ ብቻ አይደለም። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እና የቀደምት ባልደረባዎቻቸውን የሕይወት ታሪክ በተመለከተም ዋነኛ የሰነድ ምንጭ ሆኖ ያገለግላል። እስልምና በቀዳሚዎቹ ዓመታት የተገበረበትን ሁኔታ መረዳት በሚፈልጉ ተመራማሪዎች ዘንድም የመጀመሪያ ደረጃ የታሪክ ምንጭ ሆኖ ይወሰዳል። ኢማም ቡኻሪ ከጃሚው ሰሂህ ሰሂህ አልቡኻሪ በተጨማሪ በርካታ መጻሕፍትን ጽፈዋል። የበርካታ ታላላቅ ዑለማ አስተማሪም ነበሩ። ከተማሪዎቻቸው መካከልም አንዱ ሰሂህ ሙስሊም የተሰኘውን ታዋቂ የሐዲስ መጽሐፍ ያጠናቀሩት ሙስሊም ኢብን ሐጃጅ ናቸው። አልቡኻሪ በመጨረሻ የሕይወት ዘመናቸው ወደ ተወለዱባት የቡኻራ ከተማ ተመልሰው መኖር ጀመሩ። ይሁንና በዘመኑ ከነበረው የቡኻራ ገዢ ጋር ስላልተስማሙ ሀርታንክ ወደ ተባለች ከተማ ሄዱ። እዚያ ጥቂት ከኖሩ በኋላም በ60 ዓመታቸው አረፉ። አላህ ይርሐማቸው፣ መልካም ሥራቸውን ይቀበላቸው። አልቡኹሪን ያፈራችው ቡኻራ በመካከለኛው እስያ ቀደምት ከሆኑት ሁለት ከተሞች አንዷ ናት። ሌላኛዋ ሰመርቀንድ ናት። በዓለም ታሪክ ውስጥ የሐር መንገድ Silk Road እየተባለ የሚጠራው የንግድ መስመር ከሚያቋርጣቸው ዋና ዋና ከተሞች መካከልም አንዷ ነበረች። በ709 የኡመያድ ኸሊፋዎች ግዛት አካል ስትሆን ነዋሪዎቿ እስልምናን ተቀብለዋል።